መጥምቀ መለኮት ቅዱስ ዮሐንስ ጌታን ያጠመቀ፣ በበረሃ 30 ዓመት ሙሉ በምናኔ የኖረ፣ የጌታን መንገድ አዘጋጁ፣ ጥርጊያውን ጎዳናውን አስተካክሉ ተብሎ ትንቢት አስቀድሞ በኢሳይያስና በሚልኪያስ የተነገረለት ታላቅ ነቢይ፣ ጻድቅ ሐዋርያ መጥምቀ መለኮት ቅዱስ ዮሐንስ የተወለደበት ቀን ነው። በእውነት ይህ ታላቅ ሐሴትና ደስታ የተደረገበት ቀን ነው። በዚህ በእርሱ መወለድ ብዙዎች ደስ ብሏቸዋልና በተለይ በተለይ ኤልሳቤጥና ዘካርያስ በዚህ ቅዱስ ማን ነው ልጅ ባለመውለዳቸው ምክንያት በጣም ያዝኑ ነበረ። በተለይ ኤልሳቤጥ በጣም እጅግ ታዝን ነበረ። ካህኑ ዘካርያስም በኦሪት ሕግና ስርዓት የኦሪት ካህን እንደመሆኑ ወደ ቤተ መቅደስ እየሄደ ያገለግል ያጥን ነበረ። ጸሎት ይጸልዩ ነበረ። ታዲያ አንድ ቀን የጌታ መልአክ በመሰዊያው በስተቀኝ በኩል ሊቀ መላእክት ቅዱስ ገብርኤል ተገለጠለት። ለማ? ለካህኑ ዘካርያስ። ዘካርያስ ሆይ ጸሎት ተሰምቷል፣ እግዚአብሔር ልጅ ሊሰጥ ነው አለው። ልጅ ሊሰጥ ነው፣ ታላቅ ነቢይ ጻድቅ ትወልዳለህ አለው። ምግቡም የበረሃ እንቦጣና ማር ነው። የጌታን መንገድ የሚያቀና እንደሆነ ነገረው። የዚህ ሰዓት ካህኑ ዘካርያስ ግን ተጠራጠረ። እንዴ እኔ አርጅቻለሁ አለ፣ ሚስቴም አርጅታለች፣ በዚህ ጊዜ እንዴት ልጅ እንወልዳለን ብሎ ጠየቀው። የዚህ ሰዓት ሊቀ መላእክት ቅዱስ ገብርኤል ተቆጣው ወይም ገሰጸው። እኔ በእግዚአብሔር ፊት የምቆም ሊቀ መላእክት ቅዱስ ገብርኤል ነኝ። ይችን ምስራች እንድሰብክልህ ከፈጣሪ ታዝዤ ወደ አንተ መጥቼ ነበር። ነገር ግን ይህን ቃሌን ስላላመንክ እስከሚወለድበት ጊዜ ድረስ ድዳ ትሆናለህ አለው። መናገር አትችልም አለው። ከዛ በኋላ መናገር አልቻለም። እዚህ ጋር አያችሁ አይደል? ካህኑ ዘካርያስ አንደኛ እውቀት አለው ነው፣ ምሁረ ኦሪት ነው። በስተርጅናቸው የወለዱ ቅዱሳን አሉ። ለምሳሌ አብርሃም እና ይስሐቅ በስተርጅና ነው የወለዱት። ለእግዚአብሔር የሚሳነው ነገር የለም ማለት ነው። አዎ፣ ለእግዚአብሔር የሚሳነው ነገር የለም። በስተርጅና ነው የወለዱት። ሁለተኛም ደግሞ ሌሎችም አሉ። ለምሳሌ የሳሙኤል እናት ሐና፣ እሷም እንደዚሁ ብቻ በስተርጅናቸው የወለዱ ብዙ ቅዱሳን እንዳሉ ይናገራል። ይሄ ታሪክ እያለ እንዴት ተጠራጠርክ? አንተ ምሁር አይደለም እንዴ? የዚህን ሰዓት በዚህ አማካኝነት ተገሰጸ። እህት ወንድሞች፣ አንዳንዴ ማመን ያለብንን ነገር ማናምን የሆነ ግትርነት ወይንም ችክ የምንል ከሆነ አንዳንዴ ያስቀጣል ያስቀጣል። እውነትን እያወቁ የሚከራከሩ ሰዎች አሉ የሉም? አሉ አይደለ? እውነትን እያወቁ የሚከራከሩ፣ የአልሸነፍ ባይነት ስሜት የሚያሳዩ በጣም ብዙ ሰዎች አሉ። እህት ወንድሞች፣ በጣም መጥፎ ነው። አንዳንዴ መታመን ያለበት ነገር ላይ ችክ ባንል ወይም ደግሞ ሰው ሲነግረን አንሰማም ማለትን ብናቆም። ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም ይላልና የእግዚአብሔር ቃል። ስለዚህ ማመን ያለብን ነገር እመን። እልከኛ አትሁን፣ በምንም ነገር ላይ እልከኛ አትሁን። አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትና ተራፊምን እንደ ማምለክ ነው ይላል እኮ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ቁጥር 3 ላይ ልባችሁን አታጽኑ ተብሎም ተጽፏል። ልባችሁን አታጽኑ እና እህት ወንድሞች፣ እልከኝነት ጥሩ አይደለም፣ ያስቀጣል። ወይም ደግሞ ግትርነት፣ አልሸነፍ ባይነት ያስቀጣል። እያወቁ መከራከርም ያስቀጣል ለማለት ያክል ነው። እና ዘካርያስ አንዱ የተገሰጸው በዚህ ምክንያት ነው። አንተ ምሁር አይደለም ወይ? ነቢያ አንተ ካህን አይደለም ወይ? አንተ የሕዝበ እስራኤልን የምታስተምር አይደለም ወይ? ሁሉን እግዚአብሔር ማድረግ እንደሚችል እንዴት ይህን ቃል ትጠራጠራለህ? ደግሞ እኮ የቆመው በስተቀኝ በኩል ነው፣ በመሰዊያው በስተቀኝ። ለምን? መልአክ መሆኑን ለማጠየቅ ነው። ይህን ሁሉ ምልክት እያሳየው እንዴት ተጠራጠርክ? እንግዲያውስ እስከምታምን ድረስ ድዳ ትሆናለህ ብሎ ድዳ አደረገው። ከዛ በኋላ ሲወለድ አፉ ተፈታ። ስሙ ማን ይባል ሲባል ዮሐንስ ብሎ የዛን ሰዓት ሲናገር አፉ ተፈታ ማለት ነው። እና አንድ የምንማረው ትምህርት እዚህ ጋር ይሄንን ነው። ከዛ መጥምቀ መለኮት ቅዱስ ዮሐንስ ተወለደ።
ሰዓት ታዲያ መጥምቀ መለኮት ቅዱስ ዮሐንስ 2 ዓመት በሚሆንበት ሰዓት፣ 2 ዓመት ከመንፈቅ ሲሆን እንትና ማን ነው ጌታችን መድኃኔዓለምም ተወልዶ ነበረ። ታዲያ በጌታችን በመድኃኔዓለም ምክንያት ሄሮድስ 144,000 ሕፃናትን እያስፈጀ ነበረ በዛ ሰዓት። ታዲያ ስለ ቅዱስ ዮሐንስ ዜና ሰማና ሂዱና ግደሉት ብሎ ወታደሮቹን አዘዘ። አሁን እዚህ ጋር መጥምቀ መለኮት ቅዱስ ዮሐንስ ገና በታናሽነቱ ኤልሳቤጥ ይዛ መጣች ያንን ሕፃን፣ እሱም ታቀፈ። እዚህ ጋር ግን ሁለት አይነት እንትን አለ፣ ታሪክ አለ የሚነገር። አንደኛ ኤልሳቤጥ ሕፃኑን ይዛ ወደ በረሃ እንደሸሸች ነው የሚናገረው አይደለም? ገድሉ ላይም እንደሚለው። ስንክሳሩ ላይ ግን ምን ይላል? ካህኑ ዘካርያስ ሕፃኑን ተሸክሞ ወዴት በመሰዊያው ላይ አስቀመጠው። ከዛም ተነጠቀ፣ የእግዚአብሔር መልአክ ነጥቆ ወደ በረሃ እንደወሰደው ነው የሚናገረው ማለት ነው። እና ዞሮ ዞሮ ግን መጥምቀ መለኮት ቅዱስ ዮሐንስ በረሃ እንዳደገ ይነገራል ማለት ነው። ታዲያ እንደ ስንክሳሩ እንማማርበት እስቲ። የእግዚአብሔር መልአክ ከዛ በኋላ መጥምቀ መለኮት ቅዱስ ዮሐንስን ማን ነው ነጥቆ ወሰደው። ካህኑ ዘካርያስ እዛ መሰዊያው ላይ አስቀመጠ። ወዲያው ገዳዮች መጡና ዘካርያስ ልጄ የት ሄደ አሉት። እንደ ገድሉ ከሆነ ወደ በረሃ ኤልሳቤጥ ይዛው እንደተሰወረች ነው። ቤት በኩል ሄደችው እኔ እሱን አላቅም እንዳላቸው ነው። እዛ ላይ ግን አሁን ስንክሳሩ የምንሰማው ግን ወደ መንበሩ ላይ አስቀመጠው፣ መሰዊያው ላይ ማለት ነው። ከዛ በኋላ መሰዊያው ላይ ካስቀመጠው በኋላ ሂዱና ከዛ ውሰዱት እዛው ላይ ነው ያለው ሲላቸው የእግዚአብሔር መልአክ ነጥቆ እንደወሰደው ነው። ከዛ መጥምቀ መለኮት ቅዱስ ዮሐንስ በበረሃ አደገ። እግዚአብሔርን እያገለገለ በጾም በጸሎት በስግደት ተወስኖ ማለት ነው። ከዛ 30 ዓመት ሲሞላው የጌታችንን መንገድ ለማስተካከል ወይም ጥርጊያውን ለማቅናት ጎዳናውን በተለይ ምን ማለት ነው? ሻከራው ይለስልስ፣ ጎባጣው ጎርባጥባጣው ቀጥ ይበል ማለት ምን ማለት ነው? ልባችሁን አስተካክሉ ለእግዚአብሔር ማለት እኮ ነው። ለመድኃኔዓለም የመድኃኔዓለም ወንጌል ለመስማት ልባችሁ ጠማማ ነውና ልባችሁን አስተካክሉ፣ ቂም በቀልን ከእናንተ አርቁ፣ የክፋትን ሀሳብ ከእናንተ አስወግዱ ማለት እኮ ነው። እንደዛ ማለቱ ነው። ታዲያ እንደዚህ ብሎ የወጠንትን ሰዎችን ወደ የዋህነት፣ ከክፋት ወደ የዋህነት እያስተካከለ እያለ ጌታ መድኃኔዓለም መጣ እና በሱ ተጠመቀ። ጌታ መድኃኔዓለም ሲጠመቅ እነሆ የኃጢአትን በግ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ስለ ጌታ መስዋዕት ለዓለም ሁሉ መስዋዕት መሆን መሰከረ። የእግዚአብሔር ልጅ የእግዚአብሔር በግ መሆኑንም መሰከረ ማለት ነው። ታዲያ እነ ቅዱስ ዮሐንስ፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ያዕቆብ፣ እንድርያስ የማን ደቀ መዛሙርት ነበሩ? የመጥምቀ መለኮት የቅዱስ ዮሐንስ ደቀ መዛሙርት ነበሩ። ይህን ቃል ከመጥምቀ መለኮት ከቅዱስ ዮሐንስ ሲሰሙ ቀጥታ ጌታ መድኃኔዓለምን መከተል ጀመሩ። ከዛ ጊዜ ጀምሮ ማለት ነው። ግን ሲያስተካክል የነበረው ማን ነበረ? መጥምቀ መለኮት ቅዱስ ዮሐንስ። እዚህ ጋር ብዙ ነገር እንማራለን እህት ወንድሞች። አንደኛ መጥምቀ መለኮት ቅዱስ ዮሐንስ ለዛ ሁሉ ለዓመታት በበረሃ መኖሩ አገልግሎት ከመጀመሩ በፊት በበረሃ ቆይቷል። እዚህ ጋር አንድ ነገር የምንማረው ወደ አገልግሎት ወደ እንትን ከመውጣታችን በፊት፣ ወደ ምግባር ከመሰማራታችን በፊት በመንፈሳዊ ሕይወት ማደግ፣ በጾም በጸሎት በስግደት ማደግ እንዳለብን አንድ እንማራለን። ሁለተኛ የምንማረው ትምህርት ደግሞ ምንድን ነው ከተባለ መጥምቀ መለኮት ቅዱስ ዮሐንስ በጣም ስብከቱ እጅግ በጣም ጠንካራ ነው። ማለቴ ሀብታሞችን ለይቶ እያፈረ ድሆችን አይገስጽም። ጌታዎችን እያፈረ ባሪያዎችን አይገስጽም። ሁሉንም ነው የሚገስጸው። በእሱ ዘንድ ሁሉም እኩል ነው። ስብከቱም እጅግ በጣም ጠንካራ ነው። ንስሐ ግቡ፣ ንስሐ ግቡ እያለ በታላቅ ቃል ይሰብክ ነበረ። እዚህ ጋር ለማንም ማዳላት እንደሌለብን፣ አገልግሎታችን ራሱ ካገለገልን ላይቀር ጠንካራ የሆነ አገልግሎት ማገልገል እንዳለብን ነው የምንማረው ማለት ነው።
እናም ደግሞ በፍርድም አድሎ ማድረግ እንደሌለብን መጽሐፉም እንደሚነግረን የኦሪት ዘዳግም ምዕራፍ 1 ቁጥር 17 ላይ በፍርድም አድሎ አታድርጉ፣ ታላቁን እንደምትሰሙ ታናሹንም እንዲሁ ስሙ፣ ፍርድ ለእግዚአብሔር ነውና ከሰው ፊት አትፍሩ ይላል። እውነትን ለመግለጥ ሰውን መፍራት እንደሌለብን ከመጥምቀ መለኮት ከቅዱስ ዮሐንስ እንማራለን ማለት ነው። ታዲያ መጥምቀ መለኮት ቅዱስ ዮሐንስ በስተመጨረሻ ሄሮድስ የሚባለው ንጉሥ የወንድሙን ሚስት አግብቶ ነበረ። በዚህም አማካኝነት ምንም ሳይፈራ መጥምቀ መለኮት ቅዱስ ዮሐንስ ይመሰክር ወይንም ይገስጸው ነበረ። ሕግ ጥሳል ሄሮድስ እያለ ሲገስጸው፣ ሄሮድስ ግን አሳሰረው። በሄሮድያዳ አማካኝነት አንገቱ ተቆርጦ ሞተ። እሱ መስከረም 2 ላይ ይነገራል። እግዚአብሔር ጌታችን መድኃኔዓለም ምን አይነት ቃል ኪዳን እንደገባለት። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስም ወዳጄ ዮሐንስ ሆይ የሰጠውን ቃል ኪዳን ታምኖ በስምም ተማጽኖ በቤተ ክርስቲያን በበዓል ቀን የጸለየ ይላል። ተመልከቱ። በቤተ ክርስቲያን በበዓል ቀን የጸለየ፣ ዝክርን ያዘከረ፣ በስምም የለመነ ነፍሱ ከስጋው በተለየች ጊዜ ባሕረ እሳትን አሻግረዋለሁ፣ መንግሥተ ሰማያትንም ከፍቼ መላእክትም ቢሆኑ ያላዩት ደስታ ያለበት እረፍትም ያለበት ስፍራን አወርሰዋለሁ፣ የብርሃን ልብስን አለብሰዋለሁ፣ የብርሃን ዘውድም አቀዳጀዋለሁ፣ ዘሩንም እስከ 55 ትውልድ ድረስ እምርለታለሁ። ሰማችሁ አይደል? መጥምቀ መለኮት ቅዱስ ዮሐንስ ዝክሩ የሚዘክር በዓሉን የሚያከብር ሰው ትውልዱ እስከ ስንት ድረስ ይማራል? እስከ 55 ትውልድ ድረስ። ይገርመኛል። ለብዙ ቅዱሳን ቸሩ መድኃኔዓለም ቃል ኪዳን ሲገባ፣ ለአባ ገሪማ ራሱ ጭምር ሲገባ 12 እስከ 12 ትውልድ ወይም እስከ 15 ትውልድ፣ በቃ እስከ 18 እስከ 17 ትውልድ ድረስ ነው ቃል ኪዳን የሚገባላቸው። ለመጥምቀ መለኮት ለቅዱስ ዮሐንስ ግን አስቡት፣ እስከ ስንት ድረስ ነው ቃል ኪዳን የገባለት? እስከ 55 ትውልድ ድረስ። ይገርማል። ታላቅ ቃል ኪዳን ነው ያለው መጥምቀ መለኮት ቅዱስ ዮሐንስ። ከቃል ኪዳኑ በረከት እናገኝ፣ ዝክሩን በመዘከር መታሰቢያውን በማድረግ። በስምም የተራበን ያበላ የተጠማን ያጠጣውን እኔ ከሕይወት ምግብ አጠግበዋለሁ። ተመልከቱ። ከኤዶም ገነት ከሚፈስ ከማርና ከስኳር ይልቅ የሚጣፍጥ ከወተትም የነጣ የሕይወት መጠጥን አጠጣዋለሁ። በስምህ ለድሆች ከሚበላው ከሚጠጣው ከፍሎ ስላጠጣም በምግባር በሃይማኖት ጸንቶ ቅዱስ ሥጋዬን ክቡር ደሜን ይቀበል ዘንድ አዘጋጀዋለሁ። አይገርምም? የመጥምቀ መለኮት የቅዱስ ዮሐንስን ዝክር የሚዘክር ሰው መድኃኔዓለም ያ ሰው እንኳን ለቅዱስ ሥጋው ለክቡር ደሙ ባይበቃ እንኳን ያበቃዋል። መድኃኔዓለም ሳይቀበል አይሞትም። ይሄ በጣም የሚገርም ቃል ኪዳን ነው። በተለይ ወንድሞች፣ ለስጋው ደሙ ክብር አብቃኝ የምትሉት ወንድሞች፣ ለስጋው ደሙ ክብር እንዲያበቃችሁ ዝክሩን ዘክሩ፣ መታሰቢያውን አድርጉ። ጌታ ሆይ አንተ ለቅዱስ ዮሐንስ ዝክርን የዘከረ መታሰቢያን ያደረገውን ሰው እኔ ለስጋዬ ደሜ አበቃዋለሁ ብላል። እባክህን እኔንም ለስጋ ደምህ ታበቃኝ ዘንድ ዝክርን የመጥመቅ የወዳጅን የመጥምቀ መለኮት የቅዱስ ዮሐንስን መታሰቢያ አደርጋለሁ፣ ዝክሩን እዘክራለሁና እባክህን ለስጋው ደሙ አብቃኝ ብንለው ያበቃናል ማለት ነው። አንድ የምንማረው ይህንን ነው። ቤተ ክርስቲያንንም በስምህ ያነጸውን እኔ በመንግስተ ሰማያት 77 አዳራሽን፣ ይገርማል። ስንት አዳራሽ? 77 አዳራሽን አነጸለታለሁ። ይገርማል በጣም ምንኛ መታደል ነው። 77 አዳራሽ ቤተ ክርስቲያንን በስም ያነጸ። አሁን ለምሳሌ የመጥምቀ መለኮት የቅዱስ ዮሐንስን ቤተ ክርስቲያን ያሰራ ሰው ወይም ደግሞ ቤተ ክርስቲያኑ ሲሰራ አብሮ ተሳትፎ ቤተ ክርስቲያኑ ያሳነጸ ሰው፣ ይሄ በጣም ትልቅ መታደል ነው ወንድሞች። ዘሩንም እስከ 55 ትውልድ ድረስ እምርለታለሁ። እስከ 55 ትውልድ። ወደ መንፈሳዊ ወደ ስጋዊ ግብሩ ሲጓዝ ቤተ ክርስቲያንን ደጃፉንም ቢሆን የተሳለመውን ሰው እኔ ወደ ዙፋኔ አቀርበዋለሁ። እኔ ወደ ዙፋኔ ምን አድርገዋለሁ? አቀርበዋለሁ። አሁን ለምሳሌ ደጃፉን የተሳለመ የመጥምቀ እየሄድክ ነው በመንገድ ላይ እና መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን አየህና የአባቴ የቅዱስ ዮሐንስ ቤተክርስቲያን ብለህ አባቴ ቅዱስ ዮሐንስ አስበኝ፣ በዝክር ወይንም በቃል ኪዳን አስበኝ ብለን አቡነ ዘበሰማያት ብንጸልይ፣ እዛ ቤተክርስቲያኑ ጋር ቆመን ወይም ደግሞ አባታችን ሆይ በሰማያት የምትኖር ብለን ከዛ ሶስት ጊዜ አምላከ ቅዱስ ዮሐንስ መድኃኔዓለም አስበኝ፣ አምላከ ቅዱስ ዮሐንስ መድኃኔዓለም አስበኝ፣ አምላከ ቅዱስ ዮሐንስ፣ የቅዱስ ዮሐንስ አምላክ መድኃኔዓለም ሆይ የወዳጅ የመጥምቀ መለኮት የቅዱስ ዮሐንስን ቤተ ክርስቲያኑን ደጃፉን ተሳልም ያለውና ወደ ዙፋን ታቀርበኝ ዘንድ እማጸናለሁ ብለን ተማጽነን ብንሄድ በጣም የሚገርም ነው። እንደዚህ ያደረገ ሰው፣ ደጃፉን የተሳለመ ሰው ወደ ውስጥ እኮ አልገባሽም እኮ አልገባም፣ ግን ደጃፉን የተሳለምክ ይሄ በጣም ትልቅ መታደል ነው። በእውነት አምነህ ካደረግከው ይሆንልሃል ማለት ነው። ወደ ዙፋኔ አቀርበዋለሁ፣ በክብርም ከፍ ከፍ አድርገዋለሁ። በቤተ ክርስቲያን የተቀበረውንም በኢየሩሳሌም መቃብሬ እንደተቀበረ አደርግለታለሁ። ዓይን ያላየውን ጆሮ ያልሰማውን በሰው ያልታሰበውን ጸጋ እሰጠዋለሁ። ዘሩንም እስከ 55 ትውልድ ድረስ እምርለታለሁ። የተቀበረ እኮ ነው እናንተ። በቃ የመጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን የተቀበረ በቅጽረ ቤተ ክርስቲያኑ እስከ 55 ትውልድ ድረስ የሚማር ቃል ኪዳን ሁሉ አለው። ይገርማል። ማደሪያዬ የሚሆን ቤተ ክርስቲያንን በስምህ በታነጸበት፣ ስምህ በተጠራበት፣ መታሰቢያ በተደረገበት፣ የተአምር ዜና በሚናገርበት፣ ገድልህም በሚተረጎምበት እኔ በዚያ እኖራለሁ። ገድልህና ታምርህ በሚነገርበት በዚያም እርኩሳን መናፍስት ይርቁ ዘንድ እልፍ አእላፋት መላእክትን አዛለሁ። አጋንንትንም እስከ 80 ቀን ጎዳና አርቃቸዋለሁ። ይገርማል። የቅዱስ ዮሐንስ ገድል ሲነበብ መድኃኔዓለም አጋንንትን እስከ 80 ቀን ጎዳና ያርቃቸዋል። ከሩቅም ከቅርብም ወደ ቤተ ክርስቲያን የመጡትንም ወደ ቅድስት ኢየሩሳሌም መቃብሬ እንዲሄዱ አደርጋቸዋለሁ። ክብርህንም አበዛዋለሁ። ትውልዳቸውንም እስከ 55 ትውልድ ድረስ እምርላቸዋለሁ። ወደ ቤተ ክርስቲያን ይሄድ ዘንድ ወዶ፣ ተመልከቱ። አሁን ወደ ቤተ ክርስቲያን ይሄድ ዘንድ ወዶ፣ እሺ፣ በበሽታም ቢሆን በእርጅናም ቢሆን የቀረውን ከደጅ ደርሶ እንደተሳለመ አደርጋለሁ። ለምሳሌ አብዛኛው እህቶቼ አረብ ሀገር ነው ያላችሁት፣ ሳውዲ በተለይ ያላችሁ አሁን ኬት ታገኛላችሁ መጥምቀ መለኮት ቅዱስ ዮሐንስን? አሁን በችግር እዛ መሄድ ያልቻሉትን፣ ቤተ ክርስቲያን መሄድ ያልቻሉትን ክብሩንም ከተሳለሙት ጋር አደርጋለሁ። ቤተ ክርስቲያኑን ከተሳለሙት ጋር ከደጅ ደርሶ እንደተሳለመ አደርግለታለሁ። ግን ወዳችኋል እኮ፣ ለመሄድ ተመኝታችኋል። ወይ ጌታዬ መድኃኔዓለም ደጅ እንደደረስኩ አድርግልኝ። ይህን ምኞቴን፣ የውስጥ ምኞቴን ተመልክተ፣ እምነቴን ተመልክተ ጌታ ሆይ የመጥምቀ መለኮት የቅዱስ ዮሐንስን ደጁን ቤተ ክርስቲያኑ እንደተሳለምኩ አድርግልኝ ብሎ አምኖ የተማጸነ ሰው ደጁ እንደደረሰ ያደርግለታል መድኃኔዓለም ማለት ነው። ይሄ በጣም ትልቅ ነገር ነው። ላችሁ ገድሉን ትጸልያላችሁ፣ መልኩንም ትጸልያላችሁ። የጸሎቷ በሃይላንድ ወይም በጆግ ታስቀምጡና ከፊት ለፊታችሁ ገድሉን መልኩን ከጸለያችሁ በኋላ ከዛም ለመጥምቀ መለኮት ለቅዱስ ዮሐንስ እንደሚገባው የጸጋ ስግደት ከሰገዳችሁ በኋላ ትማጸናላችሁ። በቃ የልባችሁ መሻት ገድሉ ላይ ጌታ መድኃኔዓለም የተናገረለትን ለእናንተ የሚያደርግላችሁ ዘንድ ትማጸናላችሁ ማለት ነው። ከዛ በኋላ የመጥምቀ መለኮት የቅዱስ ዮሐንስ አምላክ ማረኝ እያላችሁ ጸሎት ባደረገባችሁበት የጸሎት ውሃ ትጠመቃላችሁ ማለት ነው። ክብሩንም ከተሳለሙት ጋር አደርጋለሁ። በዕለተ በዓልም በእግሩ ያሸበሸበ በእጁም ያጨበጨበ በጸናጽል በከበሮ የሚያገለግለውንም እኔ ከጣዕሙ ብዛት የተነሳ አጥንትን የሚያለመልም ምስጋናን አሰማዋለሁ። ስለ ስምህ በሽተኛን የጎበኘ ያዘነውን ያረጋጋ በአገልጋዮቼ ቅዱሳን አጠገብ አሳርፈዋለሁ።
መጽሐፈ ገድልህንም የጻፈ ያጻፈ፣ የሰማ ያነበበ፣ የተረጎመ ያስተረጎመውንም የተሳለመውንም ሁሉ እኔ ስሙን በሕይወት መጽሐፍ እጽፋለሁ። ዘሩንም እስከ 55 ትውልድ ድረስ እምርለታለሁ። ዕጣንና ዘቢብ ተመልከቱ፣ መባ፣ ዕጣንና ዘቢብ፣ ቅባ ሜሮን፣ መብራት፣ ንጹሕ ስንዴ፣ አሁን ቅድም መባ እያለን የምንናገራቸው ማለት ነው። የክህነት ልብስን፣ የክህነት ልብሰ ተክህኖ ራሱ ገዝቶ ይሰጠ፣ መጎናጸፊያን፣ መጋረጃን፣ ምንጣፍ የሚሰጥ፣ በበዓል ለምለም ሳርን በየወሩ በየዓመቱ በተወለድክበት በወርኃ ሰኔ 30 ሰማዕትነትን በፈጸምክበት በወርኃ መስከረም 2 ቀን የከበረ ጸሎቱን እሰማዋለሁ። እናንተ እናቶቻችን ለካ ይህ ስለገባቸው ነው ቤተ ክርስቲያን ሲሄዱ ሁሌም በፌስታል ጉዝጓዝ ይይዙና በቤተ ክርስቲያኑ መድረክ ላይ ምን ያደርጋሉ? ጉዝጓዝ ይጎዘጉዛሉ። ይገርማል። ብቻ ለካ ሳር ራሱ የጎዘጎዘ ቃል ኪዳን አለው ማለት ነው። አይገርምም? ይገርማል በጣም። ሳር እንኳን የጎዘጎዘ ተመልከቱ። በየወሩ በየዓመቱ እየሄደ በቤተ ክርስቲያን ደጅ ሰማይና ምድርን በፈጠረ በፈጣሪው በእግዚአብሔር ዘንድም ክብሩ የላቀ ንዑድ ክቡር ገባሬ ተአምር መጥምቅ ቅዱስ ዮሐንስ ይህን ሁሉ ቃል ኪዳን ከጌታችን ኢየሱስ ክርስቶስ ዘንድ በሰማ ጊዜ እጅግ ተደሰተ። ጌታዬ ኢየሱስ ክርስቶስ ሆይ፣ ከቸር አባትህ ከማሕየዊ መንፈስ ቅዱስ ጋራም በአንድነት ለአንተ ምስጋና ይገባል፣ ይህንን ቃል ኪዳንን ሰጥተኸኛልና ብሎ ወድቆ ሰገደ። ዳግመኛም ጌታችን ኢየሱስ ክርስቶስ ወዳጁ መጥምቅ ዮሐንስን ወዳጄ ዮሐንስ ሆይ እነግርህ ዘንድ ስማ፣ ቤተ ክርስቲያን በታነጸበት፣ ስምህም በተጠራበት፣ ዝክርህም በተደረገበት ስፍራ ሁሉ ረሃብና ጥም፣ አባርና ቸነፈር፣ የእንስሳት ሞት፣ የሰው መቅሰፍት አይደርስም። ተመልከቱት ወንድሞች፣ አሁን ለምሳሌ ቤታችን የከብት ሞት ካለብን፣ ላም ወይም ከብቶች ወይም በጎች እየሞቱ የሚያስቸግሩን ከሆነ፣ ለምሳሌ አንደኛ የቅዱስ ዮሐንስን ዝክር መዘከር፣ ቤተሰባችሁ የቅዱስ ዮሐንስ ዝክር እንዲዘክር ማድረግ። ሁለተኛ ደግሞ የቅዱስ ዮሐንስን ጸበል በእርሻው ላይ መርጨት፣ በእንስሶች ላይ መርጨት፣ እንደዚህ በማድረግ በቤታችን ላይ መርጨት። ይህም በማድረግ ምን ማድረግ ይቻላል? የአጋንንት በመተት በዛር በኩል የሚፈታተን መንፈስ ማስቆም ይቻላል ማለት ነው። በዚያች ሀገር ፍጹም ታላቅ ደስታ ይሆናል እንጂ ልጅ ባይኖረው፣ ተመልከቱ፣ ልጅ ባይኖረው መካን ቢሆን እንኳ የ55 ትውልዱን ክብር ጨምሬ ለእርሱ እሰጣለሁ። ይገርማል። አሁን ለምሳሌ መነኩሴ ዝክሩን ቢዘክር፣ መነኩሴ መታሰቢያን ቢያደርግ፣ መነኩሴ እንግዲህ አያገባም አይደል? ልጅ አይወልድም። የ55 ትውልድ ክብር ለሱ ይሆንለታል ማለት ነው፣ ይጨመርለታል። ይህ ምንኛ መታደል ነው! ልጅ ባይኖራችሁ፣ ባታገቡ፣ በድንግልና ብትኖሩ ራሱ ወይም ደግሞ ልጅ ባትወልዱ ራሱ የ55 ትውልድ ድረስ ክብር ይጨመርለታል። ቅድስት ቤተ ክርስቲያን የታነጸችበትን ስፍራ መንበረ መንግስቴ እንደተዘረጋባት ጽርሐ አርያም አደርግለታለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጥምቅ ቅዱስ ዮሐንስ ቃል ኪዳንን ሰጠው። በዚያም መላእክት፣ ሊቃነ መላእክት፣ የከበሩ ነገስታት ዳዊትና ሰለሞን፣ ሕዝቅያስም በበገና በመሰንቆ ያመሰግኑ ነበር። ዳግመኛም መልከ ጼዴቅና የነቢይ ቅዱስ ዮሐንስ አባት ካህኑ ዘካርያስም አረጋዊ ስምዖን የብርሃን ዘውድ ተቀዳጅተው መጡ ይላል። ይሄ ቅዱስ ዮሐንስ በሚያርፍበት ሰዓት ወይም በሰማዕትነት በሚያርፍበት ሰዓት የተደረገ ታምር ነው ማለት ነው።
ግን እዚህ ጋር አሁን የፈለግኩላችሁ፣ ይህንን ያነበብኩላችሁ ከቃል ኪዳኑ ምን ምን በረከት፣ መታሰቢያውን ብናደርግ ምን አይነት በረከት እናገኛለን የሚለውን ለማስታወቅ ነው። ይኸው ያነበብኩላችሁ ከመጥምቀ መለኮት ከቅዱስ ዮሐንስ ገድል ላይ ነው ማለት ነው። ስለዚህ ወንድሞቼ መታሰቢያውን በማድረግ ከዚህ በረከት ልንሳተፍ ልንሽቀዳደም ይገባል ማለት ነው። ቸሩ አምላካችን ከቅዱስ ዮሐንስ ረድኤትና በረከትን ያሳትፈን፣ ከቃል ኪዳኑ ተካፋይ ያድርገን። አሜን።